ሱና መልቲሚዲያ።
السلام عليكم ورحمة الله وبركاته። السلام عليكم ورحمة الله وبركاته። አብሽሩ፣ ሱና ነው። كان رسول الله صلى الله عليه وسلم إذا تكلم تكلم ثلاثا وإذا سلم سلم ثلاثا። እስካሁን ያው የረመዳን ፈዳኢል ሲነገር ቆይቷል። ብዙ የተለየ ነገር የምነግራችሁ የለም። ባይሆን ትንሽ ላነሳው የምፈልገው أخلاق المسلم في رمضان የሚል ነው ማነሳው። አንድ ሙስሊም በረመዳን መላበስ የሚገባው ስነ ምግባር፣ መልካም ስነ ምግባር በረመዳን ብቻ የሚያጥር አይደለም። ዲናችን በመሰረቱ መልካምን ነገር ሊያስተምር ካለ ሊያበረታታ፣ ሊያሰርጽ ዓላማ ያደረገ ዲን ነው። ነቢዩ صلى الله عليه وآله وسلم إنما بعثت لأتمم مكارم الأخلاق ብለዋል። እኔ የተላኩት በመሰረቱ መልካም ስነ ምግባሮችን ላሟላ ነው። ማለት የሰው ልጅ ከመልካም ነገር አያገልም። በመሰረቱ ካፊርም ሆኖ ይሄ ይሄ ነገሩ ጥሩ ነው የምትለው ይኖራል። ወይ አይዋሽም፣ ወይ አያታልልም፣ ወይ ሰው ያከብራል፣ የሆነ ነገር ማለት ነው። የቁረይሽ አረቦች በጃሂልያ ብዙ መልካም ነገሮች ነበሯቸው። ቸርነት፣ ጀግንነት፣ ወገን ሲበደል መቆርቆር እና ሌሎች ኩቱበ ሲየር ላይ እንደተጠቀሰው ጥሩ ጥሩ ነገሮች ነበሯቸው። የጃሂልያ ማህበረሰብ ነውና ጥሩ መጥፎውም አንድ ላይ ገደል ይግባ ሳይሆን ጥሩውን ሊያሟሉ ሊያበረታቱ፣ መጥፎውን ሊያስወግዱ ነው የተላኩት። የጥሩ ስነ ምግባር ምንጩም ሆነ ቁንጮው ደግሞ ጥሩ ዓቂዳ ነው። ውስጡ ጥሩ ከሆነ አላህ ጋር ያለው ግንኙነት ተግባሩና ስሉኩ የዚያ ነጸብራቅ ነው፣ የሚታይበት ነው፣ ተጀልያቱ ነው። ሸርተት ያለ ጊዜ ራሱን እንዲገመግም እንዲያርምና ወደ መስመሩ እንዲመለስ እነዚህ ዒባዳዎች በግዴታ መልኩ ተቀምጠዋል። ለምሳሌ ሐጅ ሲሄድ ሰውየው فمن فرض فيهن الحج فلا رفث ولا فسوق ولا جدال في الحج ይላል። ዝም ብሎ ጠዋፉ፣ ሰዕዩ ወይም ሌሎች የዒባዳ አካላቶቹ ብቻቸውን ሳይሆን ሌሎች ደግሞ የሚታቀባቸው ነገሮች አሉ። ረፈስ ማለት الهجر من الكلام أو ما يتعلق بالنساء ከሴት ጋር የተገናኘ ወይም ደግሞ ውዳቂ የሆነ ንግግር ነው። ፍሱቅ ማለት خروج عن طاعة الله ከአላህ ትእዛዝ መውጣት ማመፅ ነው። ጂዳል ያው ታውቁታላችሁ፣ ሙግት ነው። የዚህ ዘመን ትልቁ ችግራችንም እሱ ነው። كل واحد مجادل። አብዱላህ ብን ሙባረክ እንደሚሉት إن الله إذا ምንድን ነው ያሉት? أراد بقوم سوءا أعطاهم الجدل ومنعهم العمل ይላሉ። ሰዎች ላይ ክፉ ነገር ከሻባቸው ክርክር ይሰጣቸውና ስራ ይከለክላቸዋል። ትንሽ አጀንዳ ፈጥሮ አተካራ፣ ክርክር። متى يذكر الله፣ መቼ አላህን ያወድሳል? متى يحفظ القرآن፣ متى يذاكر حديث رسول الله صلى الله عليه وسلم፣ የነቢዩን ሐዲስ የሚያስታውሰው መቼ ነው? እሱ በሆነ ነገር ተወጥሯል። ጊዜው እየባከነ ነው። ይሄ ስለሆነ ረመዳንም መልካም ስነ ምግባርን ለማስረጽና ክፉ ባህሪን ለማረም ነው የተደነገገው። ከመልካም ስነ ምግባሮች አንዱ ደግሞ ተቅዋ ነው። ተቅዋ كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون፣ አላህን ትፈሩ ዘንድ ነው ይላል። እንግዲህ ተቅዋ ማለት ውስጥ ያለ ተቆጣጣሪ ነው። የምትናገረውንም የምትሰራውንም ከመስራትህ በፊት ወይ ጥሩ ነው ወይም መጥፎ ነው ብለህ እንድትመዝንና ራስህን ተቆጣጥረህ እንድትራመድ የሚያደርግ ነው። ከስሜት መታቀብ፣ ትእዛዛትን ማክበር ነው። ወነሃ ነፍሰ አኒል ሀዋ ነው። ስለዚህ ረመዳን ያዘዘን አላህ ተቅዋን እንድንላበስ ነው ማለት ነው። ሌላው ጾም በመሰረቱ ኢምሳክ ነው። ቅድም ሲባል እንደነበረው መታቀብ ነው። ከምግብ፣ ከመጠጥ፣ ከግንኙነት እንታቀባለን። ትልቁ ነገር እንግዲህ ዓይንንም ማቀብ ምላስንም ማቀብ፣ መከልከል፣ እንደፈለገ እንዳይተነፍስ መገደብ። ሌላ ቀርቶ ባዕድ ሳሊሒን ቀልብንም ከመጥፎ ሐሳብ ማቀብ ይላል። ወደ አላህ ተወጅህ እንዲሆን ሐሙ አኺራ እንዲሆን ማድረግ ነው። ለዚህ ነው ፈኢን ሳበሁ አሐዱን አው ሻተመሁ ፈልየቁል ኢኒ ምሩኡን ሳኢም። አንድ ሰው ከሰደበው እኔ ጾመኛ ነኝ ይበለው። ስድድብ ውስጥ አብሮ አይግባ ማለት ምንድነው? ራስን control ማድረግ ይለማመድ ማለት። ሰው በባህሪው مجبول على حب الانتقام لنفسه፣ ለራሱ ሲል መበቀል ልማዱ ነው። حتى በዲን ስም እንኳን የምናደርጋቸው ሙግቶች حظ النفس አለባቸው። አንዳንዴ አዎ حظ النفس አለ፣ ማሸነፍ። አንድ ስድብ ሲሰድብህ ሁለት ካላረክ አትረካም። داعي الغضب አለ ውስጥህ፣ የቁጣ ጋባዥ አለ። በልበል የሚልህ ደረብረብ ደረብረብ አድርገህ ስትመልስ በቃ አሁን ይረካል እሱ። ይህን ማሸነፍ መቻል ነው إني امرؤ صائم ማለት። ያበሳጭሃል። አዎ ለዚህ ነው አላህ ስብሓነ ወተዓላ ሙእሚኖችን ሲያወድስ والكاظمين الغيظ والعافين عن الناس والله يحب المحسنين። ቁጭትን ዋጥ የሚያደርጉ ይመራል። አየህ ቁጭት የሚባለው ነገር ወደ ውስጥ መመለስ ተንፍሰኸው ተናግረኸው ካልወጣልህ እንደፈለግክ ሰድበኸው ካልረካህ በስተቀር እንቅልፍ ያሳጣል። ያንን ውስጥ እምቅ አድርጎ ማስቀመጥ ጉብዝና ይሄ ነው። ጀግንነት ይሄ ነው።
ለይሰ ሸዲዱ ቢሱርዓ አሉ ነቢዩ ስ ሰለም፣ ኢነመ ሸዲድ አለዚ የምሊኩ ነፍሰሁ ዒንደ አልገضብ። ብርቱ ማለት ታግሎ የሚጥል ፈርጠም ያለ ጡንቻ ያለው ሰው ማለት አይደለም። ይልቁንስ ብርቱ ማለት የቁጣ ጊዜ ራሱን የሚቆጣጠር ነው አሉ። ታያላቸው አደል? ይሄ ቦክሰኞች አሉ፣ የሰው ጭንቅላት ሲኮረኩሙ የሚውሉ፣ ሰው ደብድበው ገንዘብ የሚያገኙ አሉ አይደል? አሸነፈ ብርቱ ተብሎ እሱን ይፎክራል። ይሄ በቃ አካልህን መገንባት ነው፣ ሌላ የለውም። መስራት ነው፣ መታገል ነው። ራስን መቆጣጠር የነፍስያ እንትን አላት። ይሄ ሀየጃን ግንፍልታ አላት፣ ጂማህ አላት። ጂማህ ማለት ምንድን ነው? መፈርጠጥ። ፈረሶች ምንድን ይበረግጋሉ አይደለም? አንዴ መሮጥ ከጀመሩ ማስቆም ቀላል አይደለም። ምናልባት ጋልበኸውም ራሱ ገደል ሊሰድህ ይችላል። እሱም ማሸነፍ የነፍስያን ጅማሕ፣ من لي برد جماح من غوايتها كما ترد جماح الخيل باللجم ይላል። የነፍስያን ጥመት ፍርጠጣ የሚመልስልኝ፣ ልጓም ይዞ አቀብ የሚያደርገኝ ማንም ባገኘሁ አስቸገረችኝ ይላል። እና ይሄ ነው ብርታት። وإن سابه أحد أو شاتمه فليقل إني امرؤ صائم፣ እኔ ጾመኛ ሰው ነኝ፣ ከአንተ ጋራ አተካራ ውስጥ መግባት አልፈልግም፣ ጾሜን መክሰር አልሻም ማለት ነው። ይሄን ማድረግ ካልቻለ ከሁለት አንዱ ነው የሚሆነው። ወይ አጸፋ የሚመልስ ብቻ ይሆናል። ይህም ራስን መቆጣጠር ያስፈልጋል። አጸፋ መመለስ ሰዋብ የለውም እንጂ ተፈቅዷል። ፈመን ዕተዳ ዓለይኩም ፈዕተዱ ዓለይህ ምስል ማ ዕተዳ ዓለይኩም ይላል። በእናንተ ላይ ድንበር ያለፈ ሰው እሱ ባለፈው መልኩ እናንተም እለፉ ማለት ቢሰድብህ ያችኑ ቃል መልሰህ ስደብ። አንዱ መጥቶ ሌባ ቢልህ ሌባ ብለህ አትረካም አይደል? አይረካም እኮ ነፍስያይቱ አይበቃትም። በቃ ያችኑ መመለስ አይበቃትም። ስለዚህ እሷን ለመርካት ጣል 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 ነው የሚያደርገው ተጨማሪ እንትኖች። ስለዚህ ቂሳስ ካደረክ ያው አጸፋዊ ምላሽ ሰጥተሃል፣ ሰዋብ ግን የለህም። እኩል በኩል ነው። አፉ ካደረክ ደግሞ አላህ ይከላከልልሃል፣ ሰዋብም ይጻፍልሃል፣ ትርፋለሁ። ሰውየው ሲሰድብህ አንተ ዝም ካልከው መላኢካ ለእሱ ምላሽ ይሰጣል የሚል ሐዲስ አለ። መላኢካ ለእሱ ምላሽ ይሰጣል። ምላሹን ተሰጥቷል። ዋጋም ታገኛለህ አላህ ዘንድ። ከዚህ አልፎ ደግሞ ለዛው ለበደለው ሰው ኢሕሳን ካደረግክሳ እማ በቃ ሌላ ደረጃ ነው። أن تعفو عمن ظلمك وتعطي من حرمك እንዳሉት ማለት ነው። የበደልህን ሰው ይቅርታ ትለዋለህ፣ የነፈገህን ሰው ትሰጠዋለህ። እሱማ አንድ ቀን ጠይቄው እምቢ ብሎኛል፣ ዛሬ ቢቸገርም አልሰጠውም ሳይሆን አልሐምዱሊላህ ያ ቀን አልፏል፣ ዛሬ እኔ ያለኝ። ይህንን ረመዳን ላይ ካልተለማመድ ነው፣ ሐጅ ላይ ካልተለማመድ ነው፣ ምንጊዜም አንለማመደው። ረመዳን ሰው ወደ አላህ ተመልሻለሁ በሚልበት ሰዓት ላይ ይቅርታን ካልለመደ፣ ይቅር ባይነትን ካላዳበረ መቼ ነው የሚለማመደው?
እንደገና አቅም ስታጣ ብቻ አይደለም ይቅርታ የምታደርገው። አቅም ስታጣማ ይቅርታውም የተሟላ ይሆናል። ስላልቻልክ ነው። ምንድነው የሆነ ንጉሥ ጥፋት አጠፋና ይባላል። ከዛ ህዝብን ሰበሰበ፣ የሀገር ሽማግሌዎችን ፍረዱ አለ። ደግሞ በደል የሰራው እሱ ነው። አሁን ሽማግሌዎች ምን አሉ? ማጥፋትን መንግስት ነው ያጠፋው፣ ካሳውን ህዝብ ይክሳል። ዱላ ፈርተው ነው። ጥሩ ተራምደዋል፣ ግን ግማሽ ነው። አሁን የበደለው አንዱ የሚቀጣው ሌላው ማለት ነው። በሌላ አባባል ይሄ አይደለም። አቅም የሌለው ሰው ይቅርታ ነው። ይሄ ምንድን ነው? ቁርአኑ ላይ ስለ አፍው ሲናገር ሁለት የአላህ ሲፈቶችን ጎን ለጎን አስቀምጦ ያመጣል። ምን አገናኛቸው ትላለህ? ዝም ብለህ ዛሂሩን ስታየው إن الله كان عفوا قديرا ይላል። አላህ ይቅር ባይ ነው፣ ቻይ ነው ይላል። አቅም አለው ማለት ነው። ቻይ ነው ማለት ታጋሽ ነው ማለት አይደለም። ቁድራ አለው፣ መቅጣት ይችላል። እየቻለ ይቅር ይላል ማለት ነው። አቅም አለኝ ብሎ አይበድልም። በደል የሰሩትንም ይቅር ይላል። إن الله كان عفوا أي كثير العفو عن عباده ويعفو عن كثير እንዳለው قديرا على معاقبتهم لكنه يعفو ويسامح። መቅጣት አቅም እያለው ይቅር ይላል፣ ያልፋል። አቅም ሲኖርህ ጥቃት የምታደርስ ከሆንክ አቅም ያጣህ ጊዜ አፉ ያልከውም አፉ ብለህ አይደለም ማለት ነው። لا تظلمن إذا ما كنت مقتدرا فالظلم يرجع عقباه إلى الندم تنام عيناك والمظلوم منتبه يدعو عليك وعين الله لم تنم። አቅም ሲኖርህ አትበድል። በደል መጨረሻው ጸጸት ነው። ያኔ እንዲህ ባረግ ኖሮ ብለህ መቆጨት ብቻ ነው የሚሆነው። ያ ደግሞ አንተ የዘለምከው ደካማ ያልከው አንተ ዘንድ የሌለ ልዩ አቅም አለው። ሌላ ምንድን ነው እሱ? የአላህ ባብ ለእሱ ክፍት ይሆናል። የአላህ በር ለአንተ ዝግ ይሆናል። አንተ ዘልመህ ዘው ብለህ ትተኛለህ። እሱ ደግሞ ለአላህ እየከሰሰህ ነው፣ ዱዓ እያረገብህ ነው። اللهم اقتلهم بددا ምንድን ነው ያለው ያ ሰሓቢ? اللهم أحصهم عددا واقتلهم بددا ولا تغادر منهم أحدا። ሶስት ከሊማ ለግድያ እየወሰዱት ሸሂድ ሆነ። እነዛን ሰዎች ደግሞ ጥርግርግ አደረጋቸው አላህ። لذلك ዓፍው ላይ ሁለት ነገር ነው ማነሳው። አንደኛው ይቅርባይነት፣ ሌላኛው ደግሞ ይቅርታ ጠያቂነትን ማዳበር አለብን። ብዙ ጊዜ ይቅርታ መጠየቅ ውርደት የሚመስለን ሰዎች አለን። አጥፍቷል እኮ ይቅርታስ አልጠይቀውም ይላል። አንዳንዴ ደግሞ ይቅርታ ጥየቃው ፌዝ የመሰለ ቀልድ የመሰለ ጥያቄ አለ። ድብን አድርጎ ያቃጥለውና የሚጎዳው ነገር ይሰራና ሐቁን ሳይመልስለት ውስጡ ያለውን ቂም የሚያወጣ ነገር ሳያርግ አፍ በለኝ ይላል፣ በባዶው ማለት ነው።
ሰውየው በጣም ስለተጎዳ አውፍ ማለት ያቅተዋል። ሸይጣን ደግሞ አለ እዚህ መካከል። አውፍ በለኝ ብዬው እኮ እምቢ አለኝ ይላል። መቼ አውፍ እንዲልህ መቼ አደረግክና? ገንዘቡን ድብን አድርገህ በልተህ ወይ ደግሞ ክብሩን ከፍ ዝቅ አድርገህ ሰድበህ ወይ በአካሉ ላይ ጉዳት አድርሰህ በባዶ ይቅር በለኝ አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰሓቢ ጦርነት ላይ እያሉ አጠገቡ ሲያልፉ ታፋውን ነካ አድርገውታል። አስበው አይደለም፣ አስበው አይደለም። አውጃዕተኒ ያ ረሱለላህ አላቸው። የቱን ያህል ፍትሐዊ እንደሆኑ ስለሚያውቅ አሳምመውኛል እኮ አላቸው። ሰውነታቸውን ገልጠው ሀ እቅተሰ ሚኒ አሉት። ጥቃትህን ተወጣ አሉት። ሰሓቢ ነው፣ ሙእሚን ነው። ሸርዑ ፈቅዶለታል የተበደለውን ነገር ለመመለስ። እርግጥ አስበው ባይሆንም እውነት አስበው ቢበድሉት ኖሮ ግን እሱ ሄዶ ሲያበቃ ሰውነታቸው ላይ ድፍት ብሎ ሳማቸው። ሳማቸው። ለምን እንዲህ አረክ አሉት። አይ አሁን እንግዲህ ጦርነት ላይ ነው ያለነው። በዚህ ማዕረካ ውስጥ ከገባሁኝ ከምር ነው የሚታገሉት ሰሓቦች፣ ውርድ ተራሲ አይደለም። በዚህ ማዕረካ ውስጥ ከገባሁኝ ሸሂድ ልሆን እችላለሁና የመሰናበቻ እንድትሆንልኝ አስቤ ነዋል። እኔ እዚህ ላይ ትልቁ ትምህርት ረሱል ሰለላሁ ዐለይሂ ወሰለም ራሳቸውን ቂሳስ እንዲያደርግ ማቅረባቸው ነው። ትልቁ አፉ የሚጠየቀው እንደዚህ ነው። የሚገባውን ከሰጡ በኋላ እስካሁን ላስቸገርኩ ይቅር በለኝ ነው። ራስን መቆጣጠርና ቁጣ ላይ ራስን ማሸነፍ የተባለውም ነቢዩ ሰለላሁ ዐለይሂ ወሰለም አንድ ተራ ባለጌ አላህን የማያቅ አኺራን የማያቅ ሰው ከፍ ዝቅ አድርጎ ተናግሯቸው እንደ ሰው ሲሰማቸው አላህ ምን አለ? ወስቢር ዐላ ማ የቁሉን ወህጁርሁም ሀጅረን ጀሚላ፣ በሚሉህ ነገር ላይ ታገስ። ስልጣን ፈላጊ፣ ጉረኛ፣ ራሱን ከፍ የሚያደርግ፣ ገንዘብ ፈላጊ፣ እብድ፣ አዝማሪ፣ ቋንቋቸው የቻለውን ስድብ ሁሉ በሳቸው ላይ አላከዋል። ይህን ሁሉ ብለዋቸው ሻዒሩን አው መጅኑን፣ ወይ እብድ ነው ወይ ገጣሚ ነው። ገጣሚም እብድም እንዳልሆነ በእርግጠኝነት ያውቃሉ እነሱ። ወማ ሁወ ቢቀውል ሻዕር ወማ ዓለምናሁ ሽዕረ ወማ የንበጊ ለህ። ግን ይህን ሲሏቸው አላህ ምንድን ነው ያለው? ሶብር አላቸው። እዛው ቁርአኑ ላይ እኮ ፈመን ኢዕተዳ ዓለይኩም ብሎ ፈቃዱን ሰጥቷል። ግን ያንተ ይሄ አይደለም ፈድል ነው፣ አድል አይደለም ፈድል ነው የሚጠበቅብህ አላቸው። የሰው ነፍስ ይላሉ እነዚህ ተህዚበ ንፉስ ላይ ረቃኢቅ ላይ የሚሰሩ ዑለማዎች ሙረቢዎቹ ብዙ ባህሪ ያላት ሓለቱን ሰቡዕያ አውሬያዊ ባህሪ አላት። አውሬ ምንድን ነው ስራው? ሰብሮ መብላት ነው አይደል? አውሬ ባህሪው ሰብሮ መብላት ነው። የሌላን አካል ነፍስ አጥፍቶ ሰውም አቅም ሲያንሰው ወይም ደግሞ ሌላ ችግር ሲኖረው ነው የሚታቀበው እንጂ ይሄ ባህሪ አለው። እነሁ ካነ ዘሉመን ጀሁለን ይላል አላህ። በደለኛ አላዋቂ ነው። يقول المتنبي: الظلم من شيم النفوس فإن تجد ذا عفة فلعلة لا يظلم። ይህ በደል መስራት የሰው ባህሪው ነው።
ከበደል ታቅቦ ካየኸው አንድ ሰው የሆነ ምክንያት አለ፣ ወይ አቅም የለውም ወይ አላህን ፈርቶ ነው እንጂ አስለን ጠቢዓው ነው ይሄ። ይሄን ማሸነፍ ነው ጉብዝና ማለት። قبيلة لا يغدرون بذمة ولا يظلمون الناس حبة خردل ብሎ የራሱን ተቀናቃኞች ማንንም ሰው የማይበድሉ ናቸው፣ ደካማ ናቸው ለማለት ነው። ሐታ ልጆቻቸውም ማን ብለው ነበር የሚጠሩት? አረቦች ዛሊም ብለው ይጠራሉ፣ አሰድ ብለው ይጠራሉ። እኛም አለ አሁን ስናመሰግን አንበሳ ነው የምንለው። አንበሳ ሲገል እንጂ ሲያበላ ታይቶ ይታወቃል? ሲጠቅም እኮ ማንም አላየውም። ولكن أعجبنا بطبيعته السبوعية፣ ያንን ክፉ ባህሪውን ተናካሽነቱን እንደ ጥሩ ነገር አድርገን ስለወደድ ነው። በእርግጥ መነከስ ያለበት ካለ ቦታ አለው አሰድነትም። ግን أصل طبيعة الإنسان ይሄ ነው። ይሄንን ማረም ደግሞ የእስላም መንገዱ ነው። እኛም ሀገር ላይ ልጃቸውን ምንድን ነው የሚሉት? ስም ሲያወጡ ከበደ፣ አሸናፊ፣ እስቲ አምጡ፣ አሸብር፣ አሰጋ ሰምቻለሁ። አሰጋ ሲፎክሩ ዘራፍ። ድሮ ድሮ ሲሸልሉ ገዳይ ገዳይ እያሉ ነው የሚሸልሉት። ገዳይ ወንጀለኛ ነው። ገዳይ ምኑ ነው የሚደነቀው? እስቲ ለጋስ ብሎ የሚፎክር፣ ይቅር ባይ፣ ትሁት፣ ቸር፣ هذا هو المدح አይደል? ደግነት። ረሱሉላህ صلى الله عليه وسلم كان كريم اليد عفيف اللسان طاهر القلب። ይሄ ነው ደግሞ የኛ ደግሞ ዲን የመጣበት። ምላሳቸው ቁጥብ፣ እጃቸው ቸር፣ አንደበታቸው ርቱዕ፣ ሀሳባቸው ብሩህ፣ ንግግራቸው ጣፋጭ፣ አስታራቂ፣ አስማሚ። አንበሳ ሊበላቸው ሲመጣ ግን ጥንቸል ሆነው አይጠብቁትም። ያ በቦታው ነው ደግሞ አላደል? ይሄ ሲፈትም ቦታ አለው ማለት ነው። ليس على أخيه كما قال الشاعر: أسد علي وفي الحروب نعامة ربداء تجفل من صفير الصافر። እኔ ዘንድ ሲመጣ አንበሳ፣ ጦርነት ላይ ደግሞ ሰጎን ነው አለ። ሰጎን ራሷን አፈር ውስጥ ደብቃ ቂጧን ነው ወደ ላይ የምታወጣው። የመጣ ሁሉ ጎንትሎ ይሄዳል ማለት ነው። እንደዚህ ነው ለጠላት። ሰሓባን ግን ምንድን أشداء على الكفار رحماء بينهم፣ በከሃዲያን ላይ ብርቱዎች፣ እርስ በርሳቸው ደግሞ ተዛዛኞች። أذلة على المؤمنين أعزة على الكافرين። ተዋዙኑ ይሄ ነው። ሙእሚኖች ላይ ራሳቸውን ዝቅ የሚያደርጉ ትሁታን፣ ከሃዲያን ላይ ደግሞ ሀያላን ናቸው ይላል። ከእነሱ መስመር የራቀው ሰው ግን አብዛኛው ሙእሚን ላይ ሲደርስ አንበሳ ይሆናል። ጠላት ዘንድ ሲሄድ ጥንቸል ይሆናል። ይሄ አይደለም። አሁን እኛ ሙእሚን መካከል ስላለው ዓላቃ ነው እያወራን ያለ ነው። ሙእሚን አጠቃላይ ለሰው ልጅ ይሄ ዲን አልኢስላም ራሕማን ነው ይዞ የመጣው በመሰረቱ እዝነትን ነው። ነቢዩ ሰለላሁ ዐለይሂ ወሰለም ነቢዩ ራሕማ ናቸው። وما أرسلناك إلا رحمة للعالمين لقد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم بالمؤمنين رءوف رحيم። بالمؤمنين ነው ያለው ግን ደቂቅ እኮ ነው የቁርአን አገላለጽ። ለሙእሚኖች ርኅሩህ አዛኝ ነዋል።
ሌላው ጌታው ጋር የተጣላውን እሳቸው አዝነውለት ምን ያደርጉለታል? هو بارز الله بالعداوة። እንዲህ ስለሆነ አሁን እዚች ረመዳን ላይ እስቲ ባህሪያችንን እንለውጥ፣ ውስጣችን ላይ እንስራ። የእኛን አይብ የሚያሳየን መስታወት እንያዝ፣ የሌላን አይብ የሚያሳይ መነጽር ሳይሆን ማለት ነው። መነጽር ፊት ለፊት ያለን ነው የሚያጎላልህ አይደል? መስታወት ግን አንተ ፊት ላይ ያለውን ነው የሚያሳይ። ያንተን አይብ የሚያሳይ ነገር ነው የሚያስፈልገው። كيف كان رسول الله صلى الله عليه وسلم في رمضان፣ እንዴት ነበሩ በዒባዳው? ምንጊዜም ረመዳንም ሆነ ሌላ ጊዜ ቅያመ ሌይል አቋርጠው አያውቁም። እንደኛ አይደሉም። ዓኢሻ ናቸው ይሄን ያሉት አብሮ የነበሩት። ما زاد رسول الله صلى الله عليه وسلم في رمضان ولا في غيرها على 11 ركعة، يصلي أربعا فلا تسأل عن حسنهن وطولهن، ثم يصلي أربعا فلا تسأل عن حسنهن وطولهن، ثم يصلي خمسا። ከ11 ረክዓ በላይ አይሄዱም። አራት ይሰግዳሉ። ስለ ርዝማኔያቸውና ስለ ውበታቸው አትጠይቀኛሉ። ያሰጋገዱ ማማር፣ አቋቋሙ፣ ተወጁህ ወደ አላህ ያለው አላሁ አክበር ካሉ በኋላ ሙሉ ሰውነታቸውና ቀልባቸው ወደ አላህ ተወጁህ ሆኖ ለኡመታቸው እየተጨነቁ እንባቸው ግራና ቀኝ እየፈሰሰ ሱጁድ ላይ ሆነው፣ ሩኩዕ ላይ ሆነው፣ ቅያም ላይ ሆነው ያሳልፋሉ። በተለይ በረመዳን ደግሞ በጣም ቲላዋ ያበዛሉ። ቁርአን መቅራት ብቻቸውን ሳይሆን ጅብሪልም መጥቶ ተራ ገብቶ ይቀራል። ያኔ ድሮም ደግ ናቸው፣ ድሮም ቸር ናቸው። ቸርነታቸው በጣም ይብስባቸዋል። كان رسول الله صلى الله عليه وسلم أجود الناس، وكان أجود ما يكون في رمضان حين يلاقيه جبريل فيدارسه القرآن። ጅብሪል ሲያገኛቸውና ቁርአን ሲያናብባቸው የበለጠ ደግሞ ችሮታቸውና ለጋስነታቸው ይጨምራል። فلرسول الله صلى الله عليه وسلم أجود بالخير من الريح المرسلة። የአላህ መልእክተኛ ከአውሎ ንፋስ የበለጠ ለኸይር ነገር ለጋስ የሆኑ ነበር ይላል። እስቲ ልግስናንም እንለማመድ በረመዳን። አየህ ቲላዋ አለ። ቲላዋው ደግሞ በቅብብሎሽ ኢንሻአላህ በዚህ ዓመት እዚህ ሀገራችን ላይ ድሮ ነበር ገጠር ውስጥ ሐለቃ ሐለቃ እያደረጉ ተራ ይቀራ ነበር። አዋቂውም አላዋቂውም ተቀላቅሎ ስለሚሆን አቀራር የማይችል ምላሱን እያረመ ከሌላው እየለመደ አለዛም ደግሞ ያዳምጣል የማይችል መቅራት ያልቻለ እንኳን የመስማት እድል ይኖረዋል። በመኪና ላይ የምታዳምጠው በሱቅ የምታዳምጠው ልብህን ሰጥተህ አይደለም የምታዳምጠው፣ ፍጹም አይገናኝም። ቁርአን መስጂድ ውስጥ ቁጭ ብለህ ስታዳምጠው ግን ቀልብህ ሰብሰብ ይላል። እዚህ ይችን ኢሕያ ለማድረግ እንሞክራለን። ይሄ የሐለቃ ቲላዋ ማለት ነው። ጀማዓ ጀማዓ እየሆኑ ኢንሻ ረቡል ዓለሚን። በዚህ እንኳን አንድ ሁለት የማክተም ይቻላል። በቀን 2 ሰዓት ብትመድብ ለቲላዋ ጀማዕያ ብዙ ይቀራል። ቁርአን ደግሞ ስትቀራው ልብህን እንድትከፍት ይፈልጋል። ዝም ብሎ ማነብነብ አይደለም። ብዙዎቻችን አሁን ማክተምን ዓላማ አድርገን ነው የምንቀራው። ትኩረታችን ቁጥሩ ላይ ስለሆነ ማለት ነው። አምስት ያከተመ አስሬ እንደውም 60ም 40ም እየተወራ ነበር ቅድም። እንግዲህ የሆነ ሙዕጂዛ ይኖር ካልሆነ በስተቀር እሱ ከባድ ነው። ختمة بالليل وختمة بالنهار እኮ ማለት ነው። ይሄን አላቅም እኔ። وما إخاله يصح። ማክተሙ ጥሩ ሆኖ እያለ እያንዳንዱ ሐርፍ አንድ ሐሰና ስላለው የሐሰናው ብዛት ስለሚኖር ከዛ የበለጠ ደግሞ ምንድን ነው የበለጠ ጥሩ የሚሆነው? ተደቡር ማድረግ፣ ማስተንተን በምታውቃት አቅም። አሊፍ ላም ሚም ዛሊከ ልኪታቡ ላ ረይበ ፊህ፣ ምንም ጥርጥር የለም እንዴ እያልክ ማለት ነው ውስጥ። ሁደን ሊልሙተቂን፣ አላህን ለሚፈሩ ሰዎች መሪ ነው። هل أنا متق أو لا? ትገባለህ፣ ቆም ብለህ ራስህን ትተቻለህ። الذين يؤمنون بالغيب ويقيمون الصلاة ومما رزقناهم ينفقون። ተጅዊድ እኮ የተፈለገበት ዓላማው ዜማው ብቻ አይደለም። ቀስ ብለህ ስታነብ አቅልህም አብሮ እንዲራመድ ተፈኩር እንድታደርግ። ስለዚህ ስንቀራ ማስተንተን፣ አላህ ይወፍቀን። እንዲህ እንደምናወራው ቀላል አይደለም። ማውራቱ ቀለል ይላል፣ መተግበሩ ከባድ። ስለዚህ ቁርአን ስንቀራ ቀልባችንን ሰብስበን፣ እቺ ደግሞ ሞባይል የሚሏት ነገር አለች። እስቲ በረመዳን እንኳን ቀነስ እናርጋት። ቁርአኑን ራሱ ከሱ ከምንቀራ እንደው ከሙስሐፉ ብንቀራ ሳይሻለን አይቀርም። መስጂድ ውስጥ ከሆንክ በተለይ በጎን ሌላ ነገር ትዝ ይልሃል። ይሄ ይሰርቅሃል፣ يختلس قلبك፣ ቀልብህን ይወስድብሃል። እንደዛ እንዳይሆን توجه إلى القرآن። ሶላቷን ላይ መቼም ይሄ ኮርስ ነው፣ ረመዳን ስልጠና ነው። ሐቂቃ አኽላቅ አልከሪማን የምንለማመድበት ጊዜ ነው። ጥሩ ነገሮችን በራሳችን ላይ ለማምጣት የምንለማመድበት ወቅት ነውና ይሄን ማድረግ፣ የሚገጥሙን ነገሮችን በመታገስ ማለፍ። وإن سابه أحد أو شاتمه فليقل إني امرؤ صائم። አቡ ሐሚድ አልገዛሊ ሶስት ደረጃ ነው ጿሚዎች ይላሉ። صوم العوام አለ አሉ፣ صوم الخواص አለ ይላሉ፣ صوم خواص الخواص ይላሉ። በጣም ከባድ ነው ይሄ። የዓዋም ጾም ማለት هو الإمساك عن الطعام والشراب وسائر المفطرات፣ ጾምን ያፈርሳሉ ተብሎ በፍቂህ ከተገለጡ ነገሮች መታቀብ ይሄ ነው። ኸዋስሳ ለየት ያሉ ሰዎች አጿጿማቸው ጆሮ ይጾማል። ከምን? ካሉባልታ ወሬ፣ ሐሜት ከማዳመጥ፣ ሙዚቃ ከመስማት፣ ከማንኛውም ሙንከራት ይጾማል። ነሺዳም ጭምር። ነሺዳ የረመዳን ስራ አድርገውታል አንዳንድ ሰዎች። እንዲሁም ረመዳን ሊገባ ሲል አቀንቃኞች ሁሉ የሆነ የሆነ ካሴት ይወረውራሉ። لا نحتاج إلى هذا። ይሄ አያስፈልግ። እኛ የሚያስፈልገን በዚህ ሰዓት ቁርአን። ጿሚዎች ሶስት አይነት ናቸው ይላሉ ካጿጿማቸው አንጻር። አዋሙ የሚጾሙ አለ ማለት ሰፊው ህዝብ ማለት ነው። ምግብ መተው፣ መጠጥ መተው፣ ግንኙነት መተው እና ጾምን ያፈርሳሉ የተባሉ ነገሮችን መተው፣ ይሄ ሁሉም ሰው የሚሰራው ነው። ግን ምግብን ይተውና ምላሱ አይታቀብም፣ እጁ አያርፍም፣ ሌሎች ነገሮችን ባሉበት ይቀጥላል። ኸዋሶቹ ግን አይናቸውም ይጾማል። ከምን ይጾማል? አላህ የከለከለውን ነገር ከመመልከት። ምክንያቱም የአይን ዚናዋ አጅነቢይ ማየት ነው። በሐዲስ እንደመጣው العين تزني وزناها النظر، واليد تزني وزناها البطش، والرجل تزني وزناها المشي، والفرج يصدق ذلك أو يكذبه። في صحيح البخاري ያለው ሐዲስ። የእጅ ዚናዋ መጨበጥ ነው። ሰላም ብለው ነው የሚሉት ሰዎች።
ሰላም ሳይሆን ጦርነት ነው ይሄ አላህ ጋር የሚደረግ ማለት ነው። አይን ደግሞ ከሐራም ነገር መቆጠብ፣ በአካል ከሚታይም ሆነ በምስል ከሚታይ ነገር። ልብ በሉ፣ የዛሬው የምስሉ በጣም በዝቷልና ነው። ከሞባይል ጋር የተያያዘ፣ ከኮምፒውተር ጋር የተያያዘ፣ ከቴሌቪዥን ጋር የተያያዘ صور متبرجة በየቤታችን ሞልቷል። ምንድን ነው ያልነው? والرجل تزني፣ رجل ደግሞ እሷ የምትሰራው ፋሒሻ ምንድን ነው? እዛ ቦታ መሄድ ነው። ከዛ በኋላ ፈርጅ ያን ነገር ሊያሳካው ላይሳካው ይችላል። ሁሉም ድርሻውን አነሳ። كتب على ابن آدم حظه من الزنا أدرك ذلك لا محالة። ስለዚህ የኸዋሶች ጾም አይናቸው ይጾማል፣ ጆሮአቸው ይጾማል፣ ምላሳቸውም ይጾማል። عن كل ما حرم الله፣ አላህ ከከለከለው ነገር በሙሉ። لأنه حركة اللسان ነው በጣም ሰውን ብዙ ችግር ውስጥ የሚያስገባው። ምላስ የሚባለው የሰውነት አካል ራሱ ለስላሳ ነው፣ መደበቂያም አለው። ግን እሱ ከከንፈር ጋር ተባብሮ ከላንቃ ጋር የሚያደርገው እንቅስቃሴ ህይወት ሊቀጥፍ ሁሉ ይችላል። በዱንያው ላይ ምንድን ነው የሚለው ሻዒሩ? احفظ لسانك أيها الإنسان لا يلدغنك إنه ثعبان كم في المقابر من قتيل لسانه كانت تهاب لقاءه الشجعان። ምላስህን ጠብቀው አንተ ሰው እንዳይነድፍህ እባብ ነውና ይላል። ስንት ጀግና አለ መቃብር የገባ በምላሱ ጣጣ። ጀግኖች ይፈሩት የነበረ ማይሆን ነገር ይናገርና አንዱ ጧ ያደርገዋል ማለት ነው። የምላስ ወለምታ በቅቤ አይታሽም ይላል የሀበሻ ሰው። አንዴ ወለም ካለ አበቃ። الكلمة إذا خرجت منك ملكتك وإذا لم تخرج ملكتها ይላሉ። አንዲት ንግግር ከአንደበትህ ከወጣች خلاص ትቆጣጠርሃለች፣ ታሳድድሃለች። በየቦታው እንዲህ ያለው ሰው እያደል ትባላለህ። ካልወጣች ግን ብታስባት እንኳን አንተ ነህ የምትቆጣጠራት። ጥይት ምላጩን ነካ አድርገህ ሳብ ካረከው በኋላ ይተኮሳል። ከዛ በኋላ ብትቀየም ማነው ብትቆጭ የተመታውን ሰው ማዳን አትችልም። አለቀ። ምላስም እንዲህ ናት እና ምላስን መቆጣጠር በቀላሉ ነው። ሁላችንም ሀሜቱን ስንለቀው፣ ትችቱን፣ ሰውን በቃ ወጋ ማረጉ፣ የምላስ ወግ ደግሞ ፈውስ የለውም። جراحات السنان لها التئام ولا يلتام ما جرح اللسان። إذا رمت أن تحيا سليما من الأذى وحظك موفور وعرضك صين لسانك لا تذكر به عورة امرئ فكلك عورات وللناس ألسن። የራሳቸው አንደበት አላቸው። አንተ በአንድ ምላስህ ሰው ስትነካሽ በሺዎች ምላሶች ደግሞ አንተ ትወጋለህ። ለዚህም ጎጂ ነው። ስለዚህ ሳሊሖች ምላሳቸው ይጾማል ማለት ሰው አያሙም፣ ሰው ነገር አያነሱም፣ አይሳደቡም፣ ነገር አያቃውሱም። ምላሳቸው ሌላ ስራ አለ፣ ዚክር አለ፣ ዱዓ አለ፣ ሰላት ዐለ ነቢ አለ፣ ቁርአን አለ፣ እስትግፋር አለ። ስንት አለ የምንሰራው። ዒልም ማስተማር አለ፣ መማር አለ። ምላስ ብዙ ወዚፋ አላት። የተጣላም በምላስ ማስታረቅ ይቻላል። ጥሩ ንግግር الكلمة الطيبة صدقة إلا من أمر بمعروف أو إصلاح بين الناس። ስለዚህ ለኸይር ነገር ብንጠቀማት ለራስህ ብቻ ሳይሆን ለኡሙም ትበጃለች። اقرأ بها آيات واذكر بها رب العالمين። ቁርአን ቅራበት፣ አላህን አወድስበት። رب اغفر لي وتب علي إنك أنت التواب الرحيم በል። ነቢዩ ስ ሰለም በቀን 100 ጊዜ እንደሚደጋግሙ سبحان الله وبحمده በል። ምን እየሰራህ እንደሆነ ማንም ሰው ሳያውቅ አንተ ሺህ ሐሰናዎችን አስመዝግበሃል። አላፍ ቀላል ስራ እኮ ነው። ቀላል ስራ ብዙ ትርፍ ያለው፣ لا شيء أنجى من عذاب الله من ذكر الله እንዳሉት በሐዲስ ከአላህ ቅጣት የሚያድን ከዚክር የተሻለ የለም።
አላህ ያግራልን እንጂ ውዱ አያስፈልገው፣ ቂብላ አያስፈልገው፣ ሸርጥ የለው፣ አጀባም አያስፈልገው፣ ጀማዓም አያስፈልገው እኮ ዚክር አለ። ሰዎች ቢድዓ ለመስራት ሲፈልጉ ነው በጀማዓ እንዘክራለን የሚሉት። አለዛ እውነት ከልባቸው አላህን መዝከር ከፈለጉ الذين يذكرون الله قياما وقعودا وعلى جنوبهم ويتفكرون في خلق السماوات والأرض ነው ያለው። ቆመው ተቀምጠው ተጋድመው ሌሊት ከእንቅልፍ ነቅተህ ከጎን ወደ ጎን ስትገለባበጥ እንቅልፍ እስከሚወስድህ እስትግፋር ብትለቅበት ሱብሓነላህ። ነቢዩ ሰለላሁ ዐለይሂ ወሰለም في صحيح البخاري ባለ ሐዲስ መን ተዓረ ሚነ ለይል አሉ፣ ከሌሊት የባነነ ሰው ማለት ነው። ثم قال لا إله إلا الله سبحان الله والحمد لله ولا إله إلا الله። መጀመሪያ ምንድን ነው? لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير سبحان الله والحمد لله ولا إله إلا الله والله أكبر ولا حول ولا قوة إلا بالله العلي العظيم። رب اغفر لي ያለ እንደው غفر له፣ የሰገደ እንደው قبل منه አሉ። አሁን ይሄ ቀላል ነገር ነው። ከጎን ወደ ጎን ስትገለባብጥ ልትሰራው የምትችለው لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير سبحان الله والحمد لله ولا إله إلا الله والله أكبر ولا حول ولا قوة إلا بالله العلي العظيم። ከዛ رب اغفر لي ተኝተህ አርካን የለው ሽሩጥ የለው። ያ ሰዓት ደግሞ የእስትግፋር ወቅቱም ነው። والمستغفرين بالأسحار አላለም። መቆም እንኳ ካቃተ أبواب الخير مفتوحة على مصراعيها የኸይር በር በጣም ክፍት ብሎ ብርግድ ብሎ ነው የተቀመጠው። የሚሰራው ነው የጠፋው። እጅም ይጾማል። ቆንጠጥ ጎንተል ከማድረግ ወይ ደግሞ የሰው ሐቅ ከመውሰድ፣ ጉቦ ከመቀበል፣ ከመስጠት፣ ስትነግድ አጭበርብረህ 1 ብር፣ 2 ብር፣ 10 ብር፣ 1000 ብር፣ 100,000 ብር ምንም ትሁን ምን የሌላን ሐቅ ወደ አንተ ለማስገባት ከመጣጣር ታቅበህ እንዲያውም ካለህ ላይ መስጠት። እስልምና ቸርነትን ነው የሚያስተምረው። ሌላው ደግሞ ስስትን ነው የሚያስተምረው። ስለ ቁጠባ ነው የሚያስተምረው፣ ስለ ሰደቃ አይደለም። በገሃድ በድብቅ إن تبدوا الصدقات فنعما هي وإن تخفوها وتؤتوها الفقراء فهو خير لكم። ይህ አለ። እግር ይጾማል ማለት ያልሆነ ቦታ ከመሄድ መታቀብ። ጊዜ ሲኖርህ፣ ጊዜ ደግሞ አለ፣ ወላሂ አለ። ጊዜ የለኝም የሚል አብዛኛው ሰው مشغول بلا شغل ነው። Busy ሳይሆን busy የሆነ ነው። በሆነ ነገር ነው የተወጠረው፣ ባተሌ አይደለም። ወላሂ አምስት ጊዜ ሶላት ለመሄድ ጊዜ አይጠፋም። ምሳ ልብላ ብለህ ጓደኛ ጋር 2 ሰዓት አቃጥለህ የምትመጣው 1 ሰዓት ይበቃህ ነበር። ሶላት ልስገድ ብትል ከነ ውዱ 15 ደቂቃ ይበቃል። ሶላቷማ የእኛ ሶላት አጠር አጠር ያለች ስለሆነች ከ5 እስከ 7 ደቂቃ ነው እኮ የምንሰግደው። አንተ ከ24 ሰዓት ውስጥ 7 ደቂቃ የለኝም ብትል እኮ ይሄ በጣም ውሸት ነው። ወደ ኸይር ስራ መሄድ ይሄ ነው። ሰዓቱ አዛን ተብሏል። እንግዲህ ብዙ መሄድ አንችልም። ሁለት ወረቀቶች ደርሰውኛል። ያው ጥያቄና መልስ የአላህ ፈቃዱ ከሆነ ማታ እንሄዳለን። ምንድን ነው 7 ደቂቃ ስለቀረ ነው የምልህ። ይሄኛው ጥያቄ አይደለም። ሌላኛው እዚህ የደረሰኝ አንድ ጥያቄ አለኝ። ከ15 ሻዕባን በኋላ መጾም እንዴት ነው ነው የሚለው። ከ15 ሻዕባን በኋላ መጾም ከራሃ ነው ይላሉ ፉቀሃው ሻፊዕያ። ለዚህም የሚያመጡት ሐዲስ አላቸው። አይ ሐዲሱ ደካማ ነው የሚሉ ደግሞ ዑለማዎች ይቻላል ይላሉ። ነገር ግን ከ15 ሻዕባን ሆን ብሎ ከ15 በኋላ ብቻ መጾሙ عن قصد እነሱም ፈልጎ ማለት ነው ከረሃ ነው ቢባል عملا بالحديث። አይ ሌላ ጊዜም ሰኞና ሐሙስ የመጾም ልማድ ነበረው ሰውየው፣ አሁንም ያንኑ ደግሞ ጾማለሁ ቢል ደግሞ ችግር የለውም። 15 ሻዕባን በኋላ ያለው የተለየ ፈድል የለውም። ስለዚህ ያንን ጊዜ ብቻ አስቦ መጾም የለም፣ ቢድዓ ይሆናል።
لكن إذا كان من عادته أن يصوم الاثنين والخميس والأيام البيض እንደዚህ መርጦ የሚጾም ከሆነ፣ ሱና ጾሞችን የሚያዘወትር ከሆነ ችግር የለውም። እንኳን ከ15 ቀን ሻዕባን ቀርቶ يوم الشك እንኳ መጾም ተፈቅዶለታል። من صام يوم الشك فقد عصى أبا القاسم صلى الله عليه وسلم إلا رجل كان يصوم الصوم ድሮ የሚጾም የነበረ ሰው ካልሆነ ይላል። እንግዲህ ያው ሰዓታችን የሰላት ሰዓት ነው። ወደ ሰላታችን እንሄዳለን። ረመዳናችንን ጥሩ የሆነ ኢማናዊ መንፈሳዊ ዝግጅት አዘጋጅተንለት ጥሩ በሆነ መልኩ ለማሳለፍ ቁርጠኝነት ሊኖረን ይገባል። ይሄን ለማስታወስ ነው። وأسأل الله عز وجل أن يوفقنا لما يحب ويرضى، وصلى الله وسلم وبارك على نبينا محمد. السلام عليكم ورحمة الله وبركاته.